ደጅ ጠናሁ እግዚአብሔርም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጸናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄን እንዳደርግ ታምናላችሁን? ሰው በማመኑ ይድናል፣ ባለማመኑ ደግሞ ይደየናል። ወንጌላዊውና ሐዋርያው ማቴዎስ ጌታችን ኢየሱስ ክርስቶስን የተናገረውን ቃል ነው እንዲህ አድርጎ ያቀረበው። በመዋዕለ ስብከቱ ያ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ ኢየሱስ ክርስቶስ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርቱ በሽተኞችን እያዳነ መንገድ ስተው የሚሄዱትን ተላላፊዎችንም እያስተማረ ሲመላለስ ሁለት ዓይነ ስውሮች አንተ የዳዊት ልጅ ኢየሱስ ክርስቶስ ሆይ እባክህ አድነን እያሉ ተከተሉት። ወደ ቤት ሲገባም ተከትለውት ገቡ። በዚህ ጊዜ ነው የዳዊት ልጅ ኢየሱስ ክርስቶስ ሆይ በጨለማ እንመላለሳለን፣ ይህችን ዓለም የፀሐይ ብርሃን ሳናይ ኑረናል፣ እባክህ አድነን፣ እባክህ ብርሃኑን ግለጥልን ይሉት ነበር። ምናልባት ወገኖች ሆይ የማየት ያለማየት ጉዳይ ሳይሆን ነገሮቹ የተደናገሩን ሰዎች ሁሉ እግዚአብሔር ብርሃነ ረድኤቱን ይግለጽልን። ምንም የሰው ተፈጥሮ ሰማይ ከምድር እንደሚርቅ ሁሉ ተፈጥሯችን እንደዚህ ነው። አንዱ ብልህ አስተዋይ እንኳንስ ትርጓሜ የማያስፈልገውን ነገር እንደነ ዮሴፍ እንደነ ዳንኤል እንቆቅልሽ የመፍታት ችሎታ ይሰጠዋል። አንዱ ደግሞ የተነገረውን ፊደል እንኳን መተርጎም የማይችል በስራ ላይ የማይውል እንደው ድቅድቅ ጭልም አድርጎ የጨለመው ሰው አለ። የሰው ተፈጥሮ ርቀቱ ልዩት ነው። አንዱ ፍጹም ጻድቅ አለ። ራሱን እንኳን ለሞት አሳልፎ ለመከራ አሳልፎ ለዕለቱ ምግብና ለቁመተ ስጋ እንኳን ልበላ ልጠጣ ልልበስ ብሎ የማያስብ ሞት። ሁልጊዜ ሰውን በሰው መዳን የሚደሰት ሁልጊዜ በታሪክ በተቀደሰ ዓላማ የሚደሰት አለ። አንዱ ደግሞ ጭፍና አድርጎት ለራሱ ሆድ ብቻ የሚኖር ነው። ለእናቱ የለ፣ ለአባቱ የለ፣ ለእህቱ የለ። ይህን የሰውን ርቀቱን ተመልከቱ። እንዲህ ሰው ተብለን በቁመት እንመሳሰላለን፣ ብዙም አንራራቅም። ምናልባት አንድ ሰው ረጅም ቢኖር አንድ ስንዝር ከኔ ቢረዝም እንጂ እዛ በላይ ላይረዝም ይችላል። እግዚአብሔር በመጠን ጥሩ አድርጎ ፈጥሮ በውፍረትም ቢሆን መቼም ሰው ወፍራሞች አሉ፣ ቢሆንም ብዙ አይራራቅም። ቀጭኖችም አሉ፣ ብዙም አሉ። ነገር ግን በአስተሳሰብ በጽድቅ በመልካምና በክፉ ስራ የተራራቀ፣ በክፉነትና በደግነት አንዱ ራሱን እንደ ጌታችን ኢየሱስ ክርስቶስ እኔን ምሰሉ ከእኔ ተማሩ እኔ የዋህ በልቤም ትሑት እንዳለው ሁሉ ራሳቸውን ትሑት አድርገው ለፍጥረቱ ሌላው ደግሞ ጨካኝ፣ ለእናቱ ለአባቱ፣ ለሚስቱ፣ ለትዳር ጓደኛው፣ ለወለደው ልጅ የማይራራ። እንግዲህ እንዲህ አይነቱን ይህን እያሰባችሁ ምርጫችሁ የት የሆኑ ወገኖች ከየትኛው ትሆኑ ትፈልጋላችሁ? ይህን እንዳደርግ ታምናላችሁን? አላቸው። ሁለት አይነ ስውሮች እየተመሩ መጡበት። የዳዊት ልጅ ኢየሱስ ክርስቶስ ሆይ በጨለማ ውስጥ ተጥለን እንኖራለን። መሪ እየፈለግን እንንከራተታለን። ሁልጊዜ የሰው እጅ እያየን የሰው ሳንቲም እያየን ኪሳቸውን ሲዳብሱ ልብሳቸው ሲንኮሻኮሽ ገንዘብ የጣሉልን እየመሰለን ሁልጊዜ በተስፋ እንኖራለን። እባክህ አድነን፣ ብርሃንን የፀሐይ ብርሃንን ያታሉ። ለመሆኑ ይህን እንዳደርግ ታምናላችሁን? ባለማመናችሁ ምክንያት ምናልባት ቀናት የሚረዝምባችሁ ሰዎች እንዳትኖሩ ነው ይህን ትምህርት ያመጣው። እስከዚህ ቁጥር ይድረስ አይድረስ ባላውቅም ቅድም በቅዳሴ ጊዜ ይሄ ወንጌል ተነቧል። በማቴዎስ ምዕራፍ 9 ከቁጥር 9 ጀምሮ ሲነበብ ነበር። ያም ሆነ ይሄ ግን ቦታውንና የገዳሙን ስርዓት በተመለከተ ብዙዎቹ ለጤናቸው የመጣችሁ ስለሆናችሁ ይህን መርጬዋለሁ። እኔ የእኔ ድካም በከንቱ እንዳይቀር ነቢዩ ኢሳይያስ እንዲህ አለ። ኢሳይያስ ምዕራፍ 49 ከቁጥር 4 በከንቱ ደከምሁ፣ ጉልበቴን ለማይረባ ለማይጠቅም ነገር ፈጀሁት፣ ዋጋዬ ግን ከእግዚአብሔር ዘንድ ነው አለ። የእኔም ድካም በከንቱ እንዳይሆን ወገኖች፣ ወይ ደሞዝ አገኛለሁ እኔ ምን አገባኝ ብሬን እንጂ ይሄ ደግሞ ባይድኑ ምን አገባኝ? ወይ የቆምኩበትን የውሎ ዓለም ከእናንተ ተቀብዬ እኔ ይዳን አይዳን ምን አገባኝ? እኔ ገንዘቤን እንጂ እለብስበታለሁ እበላበታለሁ አልል። እኔ የኔ ደሞዝ የኔ ገንዘብ የእናንተ መዳን ብቻ ነው። እንዲህ ደክሜ ካልዳናችሁ፣ እንዲህ ደክሜ ካልተለወጣችሁ፣ እንዲህ ደክሜ የራሳችሁን ካልለወጣችሁ ጽድቅ የት ላይ ነው ታዲያ? በተፈጥሯችን ከወረደማ ምን ወንጌሉ ስለምን ተሰበከ? ትምህርት እኮ የሚሰጠው እንድንለወጥ፣ እንድንቀየር ነው፣ እንድንሻሻል ነው። ባለበት መሄዱማ ከጠቀመ ምን አስደከመን? እኛንስ ለምንስ ተጻፈ? የፍየልና የፈረስ ቆዳ እየፋቁ ወገኖቻችን ዓይናቸውን አጨልመው ቅጠሉንና አፈሩን እየቀመሙ እንዳሁኑ እንኳ በቴክኖሎጂ ውጤት የተለያየ የአሰራር ዘዴ ባልተፈጠረበት ሰዓት በብራና እየለቀለቁልን በድንጋይ እየጠረቡልን ይሄዱ እኮ እንድንለወጥ እንድንማር የተጻፈ ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ። ሮሜ ምዕራፍ 15 ቁጥር 4 ላይ ለእኛ ምክርና ተግሳጽ እንዲሆን የተጻፈው ሁሉ። ስለዚህ መለወጥ አለብን። እሺ አሁን እንግዲህ በምንሰጠው ትምህርት የኔ ትምህርት መቼም የሰውን ሕሊና ያነቃቃል፣ የሰው ሕሊና ይለውጣል። ይሄ ምንም አይካድም። የሰው ሕሊና ከኔ ፊት ሲቆም ሰው ሌላ ሰው ነው የሚሆነው። ግን ለክፋት ካረጋችሁበትማ እኔ ሞቻለሁ። ይሄንን ትምህርት፣ ይሄን እውቀት፣ ይሄን መንፈሳዊ ጥበብ እኔ ለበጎ ብታረጉት፣ እኔ ነፍሳችሁን ብታድኑበት፣ እኔ ዲያብሎስ ጠላታችሁን ስረቅ ቅጠፍ የሚልህንን፣ ተኛ እረፍ አትስራ የሚልህን፣ ከእናት አባት ትዳር ጓደኛ የሚያናክስህን እንድታጠቁበት ነው እኔ መንፈሳዊ ከእግዚአብሔር የተሰጠኝን ትምህርት የምሰጠው። ይሄ ግን ለአንዳንዶች እንደ ይሁዳ ለመካድ ይጠቅማቸዋል፣ ጥቅም ባይሆንም ይሄ ትምህርት ይሁዳም አብሮ ይማር ነበረ ልላችሁ ነው። ነገር ግን አልተጠቀምበትም። እናንተም አብራችሁ በመማራችሁ እንድትጠቀሙበት፣ አዲስ ሰው እንድትሆኑበት፣ ወደ ልባችሁ እንድትመለሱ እንጂ በነበረ ኃጢአታችሁ የምትሄዱ ከሆነ እኔ ስለምን ደከምኩ፣ እናንተ ስለምን መጣችሁ? ስለዚህ በከንቱ ደከምኩ፣ ጉልበቴንም ለማይጠቅም ነገር ፈጀሁት አለ። ዋጋዬ ግን ከእግዚአብሔር ዘንድ ነው፣ ደሞዜ ግን ከሰማይ አምላክ ነው እያለ ኢሳይያስ ምዕራፍ 49 ቁጥር 4 ላይ ተጽፏል። ስለዚህ እኔም በከንቱ ደከምኩ እንዳልል አደራ በእውነት በትምህርቴ ድውያነ ነፍስ ከኃጢአታችሁ ተመልሳችሁ መቼም እንጃ ጠቅሎ ንጹሕ ነው አይባልም። ከተወለድን አንስቶ ከራሴ ጀምሮ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። መነሳታችን እንጂ ያልወደቀ ይኖራል አንልም። አለ የሆነ ወገኖች መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ጻድቅ ብልህ ሰው፣ አስተዋይ ሰው፣ የእግዚአብሔር መንፈስ ያለቀቀው ሰው ሰባት ጊዜ ይወድቃል። መውደቅ አለ፣ ሰባት ጊዜ ይነሳል፣ እንደወደቀ አይቀርም። አንዳንዶች ደግሞ እናንሳችሁ ብንልም እንኳ እዚያው እየዘለሉ እናንተ መውደቅ የሚሉ አሉ። ለጤልና ዝም ብሎ እዚያው ላይ እንደዚህ እንዳትሆኑ አደራ።
ጻድቅ ይወድቃል፣ ነገር ግን ለመነሳት መዘጋጀት ያስፈልጋል። ጴጥሮስም ተሳስቷል፣ ዳዊትም ተሳስቷል፣ አባታችን አዳምም ተሳስቷል። ነገር ግን ንስሐ በመግባታቸው ከቀድሞ የበለጠ ክብር አግኝተዋል። ኃጢአት ባለችበት ቦታ የእግዚአብሔር ጸጋ ትበዛለችና ሮሜ ምዕራፍ 5 ቁጥር ከ12 ጀምሮ የእግዚአብሔር ጸጋ በበዛ የሰው ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። መመለስ ለፈለገ ሰው ይሄን እንዳደርግ ታምናላችሁን? ማቴዎስ ምዕራፍ 9 የተጻፈውን ቃል ነው የማነብላችሁ። ወንጌላዊ ማቴዎስ እነዛ ሁለት ዓይነ ስውሮች በጨለማ ሲመላለሱ እንደሚያይ አያዩም፣ እንደሚሰራ አይሰሩም፣ እንደሚያስብ አያስቡም። በጨለማ ተጋርደው ነው ያሉት። ምንም እንኳን ማየት የተሳናቸው ሰዎች የማሰብ ችሎታ ቢኖራቸው ከማሰቡ ላይ ደግሞ ተንቀሳቅሰው ካልሰሩበት ነገራቸው ተጋርዶ ይኖር ነበር። እባክህ አድነን አንተ የዳዊት ልጅ ሆይ አሉት። እርሱም ይሄን እንዳደርግ ታምናላችሁን? አዎ ጌታ ሆይ እናምናለን አሉት። እንዳላችሁ ይሆንላችሁ፣ እንዳላችሁ ይሆንላችሁ። እሺ ወገኖች፣ ይሄ ነገር በአንብሮተ በእጅ መጫን አይደለም፣ በመስቀል በመደብደብ አይደለም፣ በመቁጠሪያ በጧፍ በመደብደብ አይደለም፣ በለበጥ በመደብደብ አይደለም፣ ወይም ደግሞ ተንጋለልና በጀሪካ ከላይ ላይ ጸበል በማፍሰስ አይደለም። ኃይል ያልተጨመረበት በቃል ብቻ እንዳመናችሁ ይሆንላችሁ። እንዲህ አይነት ማዳን፣ እንዲህ አይነት የማዳን ስራ አለ። በተለይ እኔ የኔ አሰራር ይሄ ነው። ምንም አታድክሙኝ፣ እናንተም አትድከሙ፣ ለመባረክም አትስገብገቡ። እኔ በፍጹም ልቤ ሰው እንዲድን ብቻ እፈልጋለሁና የምትድኑትም በእምነታችሁ ሕያው አምላክ ኃያል ጌታ ያድነናል ለሚል ሁሉ ቃሌን የሰማ እኔ አልጠረጠርም። ራሱ የኔ አቅም አይደለም፣ የኔ ብቃት አይደለም፣ የኔ ጽድቅ አይደለም። እኔ ኃጢአተኛ ነኝ፣ ከእናንተ ያነስኩ የባስኩ ነኝ። ግን የራሳችሁ እምነት ያድናችሁ። ጌታ ምን አነጋገረው ታዲያ? አንተ የዳዊት ልጅ ያሉ ከዳሪ አንስተው ከቤት ከቤትም ደግሞ ሰው ሁሉ ጥሰው በዛ በአይነ በማያይናቸው እየተጋፉ ገብተው ተንበርክከው አንተ የዳዊት ልጅ ሆይ አድነን አሉት። ግፊውን አበዙ። ከዛ ተተራምሰው ገቡ። ከዚህ ቤት ደግሞ ጥሰው ገብተው ከፊቱ ላይ ተንበረከኩ። ለመሆኑ ይህንን ኃይል ይህንን የማዳን ስራ እንዳደርግ ታምናላችሁን? አዎ ጌታ ሆይ እናምናለን። እንዳላችሁ ይሁንላችሁ። ሁለት ዓይናቸው በራ የሁለቱም ሰዎች። እንደዚህ ነው። ልክ ነው። 28 ነው። ምናልባት እንዲሁ እኔ ብዙ ጊዜ ምዕራፍና ቁጥር ተሳስቼ አላውቅም። ምናልባት እዬ ነበር ቅር ቅር እያለኝ ማቴዎስ ምዕራፍ 9 ቁጥር 28 ላይ ነው የተጻፈው። ሁለቱ ዓይነ ስውሮች ዓይናቸው በራላቸው። እኔና እናንተ ደግሞ ከዚህ እንኳ ብዙ ዓይነ ስውር አይታየኝም። ነገር ግን እያየሁ እንዳላይ እየሰማሁ እንዳልሰማ እኔም ከእኔም ጋር እንዳልተመሳሳይ ጠፋምና ዓይነ ልቦናችን ያብራልን። እናንተን እንዳለን እኔ ያየሁት ነገር የለኝም። እኔ ግን ብዙ ነገር ማየት ስችል አቅሜም እያጠረኝ ጉልበቴም እየደከመ ምናልባት የሚሳኔ ነገር ሊኖር ይችላል እንጂ የሰው ልጅ እኮ ይህን ተራራ ከፍቶ ያለምንም መሳሪያ ማየት የሚችል ነገር ነው። ወደ ውስጥ ማየት የሚችል፣ ወደ ሰማይ ወደ ሰራዊት ጌታ ወደ ማየት የሚችል እኮ ነው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ተባለ እኮ። የተጻፈው እኮ ለእኛ ማቴዎስ ምዕራፍ 5 ቁጥር 8 ላይ ልበ ንጹሖች፣ ልበ ቅኖች፣ ልበ የዋሆች፣ ተንኮል የሌላቸው ብፁዓን ናቸው እግዚአብሔርን ያዩታል ተባለ። እንኳን ይህን እንጨት፣ እንኳን ይህን ተራራ፣ እንኳን ምድርን፣ እንኳን ሰማይን ፈጣሪያቸውን እስከ ማየት ለእኛ ያልተሰጠ ስልጣን የለም። ግን አልተጠቀምንበትም፣ አልተጠቀምንበትም። እግዚአብሔር ደርድሮ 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 ከእሱ በታች በአምላክነቱ ብቻ ነው የሚበልጠው። እኔ ጋር ናቸው ወገኖች። በአምላክነቱ ያውም እኮ ይገርማቸዋል እኮ አሁን ሥላሴ ቤተክርስቲያን ከእናንተ ቤተክርስቲያን ቢኖር ያው እንግዲህ በዛም ገብርኤል በዛም ማርያም በዛም ሚካኤል ስለበዙ ከዚህ ላይ ሥላሴ ይሁን ይላል። አንዱ ደግሞ ህልም አየሁ ይላል። መልካም፣ በዛም መጣ በዛ ሥላሴ ቤተክርስቲያን ይሰራል። ሰው ግን የሚሄድ ወደ ገብርኤል ነው። ሰው የሚሄድ ወደ ማርያም ነው። ሰው የሚሄድ ወደ ባታ ነው። ሰው የሚሄድ ወደ አርሴማ ነው። ታዲያ ይሄ ደግሞ ከእኛም የመነጨ ነው። እኛም ተሳሳትን አጠፋን አይደለም። ሥላሴ በእኔ የሚያምን እኔ የማደርገውን ያደርጋል። ልክ እኔን ስራ ይሰራል በቀጥታ ግራም ቀኝም አይልም። እኔን የሚያምን ከሆነ እምነት ካለው እኔ የማደርገውን ያደርጋል አለ ጌታ ኢየሱስ ክርስቶስ። እንዲሁም ከዛ የበለጠ እንዲሰራ ስልጣን ሰጥቼዋለሁ ስላለ ወደ ገብርኤል ወደ ወንቅሸት ገብርኤል ትመጣላችሁ። በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ነው። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል። ያም ሆነ ይሄ ግን ስላሴ እዛ ባህር ዳር ሳለሁ ብዙ ጊዜ ህዝቡ ወደ ጊዮርጊስ ይሄዳል፣ ወደ እመቤታችን፣ ወደ ገብርኤል። ኧረ ወገኖች እባካችሁ፣ አዎ ከዛም መሄድ አስፈላጊ ያደግንበት ነው። ባህር ዳር ጊዮርጊስ አድገንበት አለና ማርያምን በጊዜዋ ገብርኤልን በጊዜው፣ እንዲሁም ገብርኤል ብዙ ጊዜ ሱባኤ እንገባበት ነበር። ደብረ አባይም ሆነ ድሸት ገብርኤል በሕፃንነታችን ጋር በልጅነታችን ወራት ጽዬን የጾምኩበት ሰዓት አለ፣ ጥሬ እየቆረጠምኩና። ይሁን እንጂ እኔ እንደ ስላሴማ እንዴት አለ ፈጣሪ ጌታዬ ንግበር ሰብአ ብለው በስላሴ በአምሳላቸው የፈጠሩኝ ስላሴንማ ማደርሰው የለኝም። ያም ያድነኝ ያም ታምር ይስራ። ስላሴ የሁሉ ፈጣሪ የሁሉ ገዥ ናቸው። ዓለምን ፈጥረው የሚገዙ ናቸው። ደግሞ ሌሎች ጻድቃን ሰማዕታት፣ ደናግል መነኮሳት ደግሞ ስላሴ በሰጧቸው በረከት እነሱም በእምነታቸው በመጽናታቸው በእምነታቸው ጸንተን ስላሴ በሰጧቸው ቃል ኪዳን ያድናሉ። አምላከ ገብርኤል ስንለው ስሙን ከስሙ ጋር አያይዘን ከደዌ ሥጋ ተፈውሰን ከደዌ ነፍስ ንጹሕ ሆነን እንገኛለን። አምላከ ቅዱስ ገብርኤል፣ አምላከ ጊዮርጊስ፣ አምላከ አርሴማ እያልን አምላከ ዮሐንስ ስንለው ተራራው ይናዳል፣ ዲያብሎስ ይርዳል፣ ወደ ሲኦል ይወርዳልና ይዟቸው። እንደው ዝም ብለህ በቀጥታው ግን ዮሐንስ ዮሐንስ ብትል እኔን ጭምር እንዳታስመቱኝ። አዎ የእግዚአብሔር ስም ያልታተመበት የእግዚአብሔር ስም ያልተጨመረበት ነገር ውጤት የለውም። ሁሉም ነገር እግዚአብሔር አምላካችን ነው ማንነትና። እሺ ወደ ትምህርታችን እንመለስ። መቼም ይሄ ሁሉ አብራራለሁ ብዬ አዎ እናንተ እንኳንስ የወንቅሸት ገብርኤል ተብሎ አንድ ጠንቋይ መንገድ ላይ ቢኖር አሁን ያድነኛል ነው እንጂ ለምን እንዲያው ቢጨንቀኝ ነው እንጂ መቼም በከንቱ ደከምኩ እንዳለው ኢሳይያስ ነው እንጂ ስር ቢሰጣቸው እናንተ አሁን ይሄን ሁሉ ትመራመሩታላችሁ። ኦ አለቃ ገሌ በዚህ ሰሞን ወጥቷል እንዳንቀደም መግበስበስ መጓዝ የነፍስሽን ነገር በፍጹም የነፍሳችሁን ነገር እድን አልድን የምሄድበት መንገድ ያጸድቃል ያድናል ወይስ? ኧረ በፍጹም ኧረ በፍጹም። ምን አይነት ጭንቅላት፣ ምን አይነት ልብ፣ ምን አይነት አስተሳሰብ ይገርመኛል። ምን ልትሆኑ ፈልጋችሁ? እኔስ እየወጣሁ እየወረድኩ 60 ዓመት ልሞላ አንድ ዓመት ቀረኝ። እናንተ ተጨንቃችሁ ተጠባችሁ ቁመት ነው የጨመራችሁ ወይስ ውፍረት ነው የጨመራችሁ? ዙሪያቸው እኛን ነው አይን አይን የምታዩት። እሱን አምነን የምንኖር ሰዎች ያለ እሱ በቀር ምንም ሌላ የምቀላቅለው ነገር የለም። ቅዱስ ስሙ ብቻ የወደድኩትን ያደርግልኛል። መከራ ቢመጣ በእምነት ይሞታል። እና ይህንን እንዳደርግ ታምናላችሁን አላቸው። አዎ ጌታ ሆይ እናምናለን፣ እንደ እምነታችሁ ይሁንላችሁ አላቸውና ሁለት አይናቸው የሁለቱም አይነ ስውሮች አይናቸው በራላቸው። ለእናንተ ብርሃን እንዲሆን በማቴዎስ ወንጌል ምዕራፍ 8 ቁጥር 4 እስከ 13 ድረስ ያ በቂሳርያ ይኖር የነበረው መቶ አለቃ ልጁ በከባድ በሽታ ታሞበት በነበረ ጊዜ ጌታ ሆይ ልጄን አድንልኝ አለው መቶ አለቃው። እሺ ቤት ድረስ መጥቼ አድነዋለሁ። ቤት ድረስ ነው የሚመጣ። ጌታን ከልብ ከለመንከው ወንቅሸት ድረስ አያደክምህም። ጌታ ከቤት ድረስ ይመጣል፣ ከቤት ድረስ ይመጣልና እበርህ ቁሜ እደጅህ ቁሜ አንኳኳለሁ፣ ማንም በሩን ደጁን ቢከፍትልኝ ወደ ቤቱ እገባለሁ፣ እሱም ጋር አብሬ ራት እበላለሁ ይላል። ራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ከደጃችሁ ቁሜ አንኳኳለሁ፣ ልብህን ትከፍትልኝ ብዬ አንኳኳለሁ፣ ልቡን ቢከፍትልኝ ከእሱ ጋር እኖራለሁ የሚል ጌታ ነው። እባካችሁ የእኛን ድካም፣ የእኛን ሕማም፣ የእኛን መከራ አይፈልግም። መከራውን የምናመጣው እኛ ነን። የወተቱን መውጫ መዝገሩ ደፈነው። የበረከቱን የሰማይን መስኮት ከፍቼ ልመግባችሁ ቢልን ጥቅጥቅ አድርገን በኃጢአት ዘግተን ነው። ይህን ሁሉ ደግሞ እንድንብለን በጠንቋዩም በቃልቻውም በባለመድኃኒቱ ስንከራተታለን። በሽታ ላይ በሽታ መጨመር ነው። ከዚህም ቢሆን እኮ ለማያምን ሰው ሌላ በሽታ ይዞ እንደሚሄድ ማወቅ አለበት።
እምነት የሌለው ሰው፣ እውነተኛ የሚሰጠውን የወንጌል ቃል የገዳሙን ቃል ኪዳንና ስርዓት ያልጠበቀ ሌላ በሽታ ተጨምሮ ነው የሚሄደው። የሚጨምረው እግዚአብሔር ነው፣ እኔ አይደለሁም። እኔማ እንደውም ባጠፋ እንደናንተ ሊጨመርብኝ ይችላል። ያውጣኝ ጌቴ። ይህን የተሰጠኝን የስራ ድርሻ ባልጠብቅ፣ ይሄን የተሰጠኝን በነፃ የሰጠውን በነፃ ስጥ የሚለኝን ቃል ኪዳን ባልጠብቅ፣ አሜሪካ መጣ ብዬ ማደገድ ከሆነ፣ አውሮፓ መጡ ብዬ ወዳጅ ወገኔ እንዳሁን ወደዛ በልምል ከሆነ እኔም ባለዕዳ ነኝ። ሌላ መንፈስ ክፉ ነገር ይጨመርብኛል። ለዚህ ብዬ ነው ሌትም ቀንም ቁሜ የማገለግላችሁ። አንደኛ ጌታ እንደገና ጸጋ ላይ ጸጋ ይጨምርልኝ ዘንድ በተስፋ ስጠብቅ መከራ እንዳያመጣብኝ፣ ደግሞ መከራ ቢመጣም ደግሞ የእግዚአብሔር መንግስት እንድወርስ ፊታችሁ ቁሜ በነፃ አገለግላለሁ። ትናንትና እዚህ ተለይቼ እዚህ ስራ አለ ብል መሽቷል አሉ። እኔ ይህችን ድንጋይ እናስተካከል ብዬ ነበር። ካፌዋ ብን ብን ስትል መቼም እንደ ፍየል የሚያደርጋቸው ተበታተናቸው። ሄድኩኝ በዛ ስጎን ለካ የታሳስ ገብርኤል አሻሮ ይቆላል እችናትና አገለባበጡት ጥሩ አድርጌ አጋጠመ። ታዲያስ ምንድን ነው ችግሩ? የምከበር በስራ እንጂ እኔ በአባ በመባል አይደለም። አልፈልገውም። እኔ አባ መባል በስሬ ውደዱኝ፣ በስሬ ማንነቴን ወቁት፣ በስሬም ግደልኝም ፍረድብኝም እንደፈለግክ አድርገኝ። እኔ ዋናው ነገር ስራ ነው። በስራ ነው የማምነው። እኔ ከእግዚአብሔር በታች ማመልከው ስራ ነው። ሌላ ጣጣ የለኝም። ታዲያ አሻሮ የኔ መቁላት ምንድን ነው ደግሞ? አልቻሉበትም እንደሱ በፍጹም። እንዲህና እንዲህ ሳገለባብጠው ራሱ በማሽን የገባ ይመስል ነበር። ወስኜ ለማንም ሽንት ቤት ስጠርግ ነው የምውለው እኮ። አሁን እዚህ መነኮሳቶች ምን አይነት ፍቅር እንዳደረባቸው እንጂ አለቀኝ እያሉ እንጂ ድሮ እንዲህ ብቻዬን ስምዘገዘግ በተራራ ስወጣ ሽንት ቤት ገብቼ አጸዳድቻት ንጹህ አድርጌ ጭልጥ ሰው ሳያይ ነው። ምንድን ነው ጣጣው ታዲያ? የኔ ሽንት ቤት መጥረግ እኔ ማን ነኝ ደግሞ? መከበር የሚገባኝ በስራ፣ ሰው መከበር የሚገባው በስራ ነው። ባለዋልታ በውሸት አይደለም። ዝም ብሎ የአያት ቅማንቱን ገንዘብ በመዝረፍ አይደለም። እኔ ከአያት ቅማንቴም 5 ሳንቲም ከአባት ከእናቴም አንድ ብር አልተቀበልኩም። ሌላም የረዳኝ የለም። እንዲህ ከዚህ ደርሻለሁ። ስለዚህ የተዋሕዶ ልጆች ስሩ፣ በስራ ታመኑ፣ በስራ እመኑ፣ በስራም ታመኑ። አይዟችሁ ዝም ብሎ አይደለም። እሺ እሺ እንዲህ አለውና እንደው ባልፌ ስሄድ እኮ ለካ የታሳሱ አሁን ነው ሳገለባብጠውማ ማማሩ ደስ ማለት ቀለል አለኝ። እንዲያው ደክሞኝ የነበረው ነገር ሰነፍ ሲሰራ ይደክመዋል። ጀግና ሲሰራ ነው የሚበረታ የሚጠነክር። እኔ ከስራ ከሰራው ከቆፈርኩ ሌላ ኃይል ነው የሚሰጠኝ። እንቅስቃሴ ምራማመዴ ይለወጣል። ቁጭ ብዬ ዋልኩ እንደው ግን እንዲያሁን የምሄድበት አጥቼ ቁጭ ብዬ እኮ እዛ ወዲያ አለቀልኝ። አካል ቁርጥማት ነው የሚለቀው። እንግዲህ ለሰነፉ ስንፍናውን ባረከልን፣ ለሚሰራ ስራን ባረከልን። ስራውን ይባርክልን እግዚአብሔር። ለዛ ነውና ይህን እንዳደርግ ታምናላችሁን አላቸው። በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ እስከ 13 ድረስ ያ በቂሳርያ የነበረው መቶ አለቃ ጌታ ሆይ ልጄ በከባድ በሽታ ታሟልና አድንልኝ አለው። እርሱም እንዲህ አለው፣ እሺ ቤት ድረስ መጥቼ አድንልሃለሁ። አሁን ይሄ ሁሉ የተናገርኩት እቤታችሁ ድረስ ይመጣል ጌታ። የልብህን መስኮት ያንኳኳል። የልብህን ጥቅጥቅ ብሎ በኃጢአት የተዘጋውን በዓለም ፍቅር፣ በገንዘብ ፍቅር፣ በዝሙት፣ በስካር፣ በነገር ጥቅጥቅ ብሎ የተዘጋውን ልብህን ክፈትልኝ እባክህ ይላል ጌታ። ቦዝኖም አያውቅም። አዳም ወዴት አለህ? አዳም በድሎ በዕፀ በለስ ተደብቆ በነበረ ጊዜ ዘፍጥረት ምዕራፍ 3 ቁጥር 9 ላይ አዳም ወዴት አለ? ዛሬም ገብረ ማርያም ወዴት አለ? ወለተ ማርያም ወዴት አለሽ ለማለት አይወዝንም ጌታ። አብዝቼ ብጠራቸው አጥብቀው ከፊት የራቁ ችግሩ በዚህ ላይ ነውና ሆሴዕ ምዕራፍ 11 ቁጥር 1 ላይ አብዝቼ ልጆቼ ወዳጆቼ ኑ እኔን ምሰሉ ከኔ ተማሩ እኔ የዋህ በልቤም ትሑት ነኝ። አብዝቼ ብጠራቸው አጥብቀው ከፊት የሸሸዋል። የሰው ልጅ እግዚአብሔር ምሕረቱን ቸርነቱን ሲያበዛለት የሰው ልጅ ደግሞ ክፋቱን እያበዛ ይሄዳል። ተራራቅ፣ ርቀት፣ ልዩነት እየፈጠረ ይሄዳል እንጂ ወደ እሱ ብትቀርቡ ወደ እሱ ቅረቡ ያበራላችኋል። መዝሙር 33 ቁጥር 4 ወደ እሱ ቅረቡ ያበራላችኋል። የመቶ አለቃ ቤት ድረስ መጥቼ አድንልሃለሁ አለ። እንዴ እኔም እኮ መቶ አለቃ ነኝ።
በበላይ አለቆች አሉ። ለአለቆቼ ለጥ ለበጥ ብዬ እታዘዛለሁ። ከበታቼ ደግሞ ሰራዊቶች አሉ። አንዱን ሂድ ስለው ይሄዳል፣ ሌላውን ና ስለው ይመጣል። ስለዚህ አንተ ከኔ ከኃጢአተኛው ቤት አትገባም። ከኔ ከኃጢአተኛው ቤት ልትገባ፣ ከቤቴ ጣራ ልትገባ አይገባህም። እንግዳስ ልጅ ይዳን በልና ቃል ብቻ ተናገር። የሚያገናኘን ይሄ ነበር ወገኖች፣ ብዙ ሳንደክም ይሄ ነበር። ኦፕሬሽን ሆኖ ሰው ብዙ ነገር ሰማለሁ አይደለም? ኦፕሬሽን ከሆኑ በኋላ ጠጠር አለብህ ኩላሊት ወይም ይሄ ሐሞት ጠጠር፣ አይ ስንከፍተው አጣናት ይላሉ። ከውጭ ሳለ ታይታለች፣ ሲገቡ ጠርታል። ሌላው ደግሞ ሌላ ነገር ሰው ናቸውና ስጋ ለብሰዋልና ከከፈቱት በኋላ ሌላ ነገር ረስተው ጥለውበት የሚወጡ ሰዎች አጋጥሞኛል። ከውስጥ እንደገና ሌላ ሁለተኛ ኦፕሬሽን ሊያጋጥመው ነው ማለት። የእግዚአብሔር ስራ ግን ጣጣ የለውም፣ ውጣ ውረድ የለውም። ደም ይተካልህ አልቆብሃል አይልምና አንተ በሃይላንድም በለው በጠርሙስም በለው በጀሪካም በለው በላሃትክም በለው በቅዱስ ስሙ ይሄን የተራራው የመነጨውን የሕይወት ውሃ በ94 ዓመተ ምህረት የተባረከውን ውሃ ትጠጣለህ። ከማንኛውም ደዌ ተፈውሰህ ደም ይተካልህ፣ ስጋ ተቆርጦ ስጋ ይለጠፍልህ ሳትባል ዶክተር ትሞታለህ ያለህ፣ ሐኪም ያሰናበተህ፣ ትቆረጣለህ፣ ጡትሽ ይቆረጣል፣ ኦፕሬሽን ትሆናለህ የተባላችሁ ሁሉ ሄዳችሁ ትመረመሩ። የት ቆይተሃል? ምንም ነገር የለብህም። ነፃ ናችሁ። ነፃ ያርጋችሁ ጌታ እግዚአብሔር። በሃይማኖታችሁ የተዋሕዶ ሃይማኖት ውጤት በእምነት ብቻ መዳን ነበር። ባለማመናቸው ያሳዝናል። አሁን ያን ቃል ሲነጋገሩ የመቶ አለቃ እኔ ከቤቴ ጣራ ልትገባ አይገባም፣ ኃጢአተኛ ነኝ ጌታ ሆይ፣ እኔም እኮ አዝዛለሁ እታዘዛለሁ። ልክ ነው፣ አለቃን ማክበር ግድ ነው። ደግሞ የበታቾችን በስርዓት መምራት ያስፈልጋል። ሂድ ስለው ይሄዳል፣ ና ስለው ይመጣል። አለቆቼ ደግሞ ሂድ ሲሉኝ እሄዳለሁ፣ ና ሲሉኝ ይመጣል። አንተስ ልጅ ይሄዳል በልና ቃል ብቻ ተናገር፣ ያልከው ይሆንልኛል። እንዴ በእስራኤል ምድር እንዲህ አይነት እምነት ያለው ሰው አለ አለ ጌታ ገረመው። አሁንም እኮ እዚህ ውስጥ ደግ ቢኖር እንዴት ያስገርመኝ ነበር። እውነተኛ ቢኖር እንዴት ያስገርመኝ ነበር። እኔ አሁን የምፈራው ምናልባት ከእንደዚህ ከበዛው ሰው መካከል አንድ እውነተኛ ቢኖር ነው እንጂ ጠቅለን እኮ ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም። እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ፣ አሻተተ፣ ምስራቅ፣ ምዕራብ፣ ሰሜንና ደቡብን አየ፣ መልካም ስራ የሚሰራ የለም። ከእንዲህ አይነት ያውጣን ጌታ እግዚአብሔር። ይህ ጥሩ አይደለም። መዝሙር 13 ቁጥር 2 ላይ 52 ቁጥር 1 ጀምሮ ሰነፍ በልቡ እግዚአብሔር የለም ይላል ካለ በኋላ እግዚአብሔር ከሰማይ ሆኖ የሚያመልከው የሚያምነው እውነትን የሚናገር ሽንገላ የሌለበት እንዳለ ብሎ ከሰማይ ሆኖ ተመለከተ። ሁሉም ተያይዘው በደሉ። መነኩሴውም፣ ቄሱም፣ ባልቴቷም፣ ሽማግሌው፣ ሽበታሙ ተያይዘው በደሉ። መልካም ስራ የሚሰራ የለም። እግዚአብሔር መልካም ስራ ለመስራት ያብቃል። እንዴ ከእስራኤል ምድር እንዲህ አይነት ደግ ሰው አለን? እንዲህ አይነት የጸና እምነት አለን? አንተ ሰው እንደ ቃል ይሁንልህ ተባብለው መቶ አለቃውና ጌታ ኢየሱስ ሲነጋገሩ ልጁ ከተኛበት አልጋ ላይ ተነሳ እና መቶ አለቃው ስራውን ሲያከናውን ሲሰራ ቆይቶ ቢሄድ ልጁ ተነስቶ ድኖ እንዴት ዳነ? በስንት ሰዓትስ ዳነ? ሰዓቱን ሲጠይቅ ከኢየሱስ ክርስቶስ ጋር ሲነጋገር በነበረበት ሰዓት ላይ ቃል ብቻ ተናገር ልጄ ይድናል። ቃል ብቻ ተናገር በሉት። አሁንም ቅዱስ ገብርኤል ነው። ቃል ብቻ ተናገር በሉት። ወገኔ ተተብትበህ አትኑር። መተት፣ ቡዳ፣ ዛር፣ ሰይጣን አቅም የለውም። በእግዚአብሔር ዘንድ እንደ ኢምንት ነው። የሸረሪት ድር ነው እባክህ የሰይጣን መንፈስ። የምታኮረው የምታጠነክረው ኃይል የምትሰጠው ራስህ ነህ። እሱም እኮ ይናገራል አይደለም? ኧረ እንደው እባክህ አባ ዮሐንስ አርፈህ ቁጭ በል፣ እነሱ አልጠሩኝ አልሄድም አለው። አሁንም እኮ ለእሱ የሚል ጠፍቶ ነው እንጂ እኔም ጠላቴ ሆኖ አይደለም ወገኖች፣ እኔም ጠላቴ ስለሆነ ምንም የፈለገ ቢሆን ለእሱ መደገፍ ስለማይገባኝ አንዳንድ ጊዜ አረ እነሱ እየጠሩኝ ነው፣ ዶሮውን አርደው ቡናውን አፍልተው እየጠሩኝ ነው ይላሉ። እንጂ አሁን ሳጠሩት ይመጣ ነበር እሱ። ዘከር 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 እያል በቀትሩ በሌሊቱ ትሄዳለህ፣ ይወጋል እሱ ስራውን ከሚሰራ እንጂ እንደው አሁን ጸጥ ለበጥ ብለህ ሕገ እግዚአብሔር እየፈጸምክ ሕገ እግዚአብሔር እያከባለበት አይደርስብህም። እንግዳ ወጋማ እኔን ነበር መጀመሪያ የሚወጋ። ገና ከእናቴ ማህፀን ጀምሮ ያነጣጠረብኝ፣ ከእናቴ ማህፀን ጀምሮ ፈላጻ እየወረውር አለሁ እስካሁን ድረስ። ከእንግዲህም እንኳ ብሞት ወይም ብሞት እንደነ ማቴዎስ፣ እንደነ ጳውሎስ፣ እንደነ ጴጥሮስ የክብር ሞት ነው። አይጨንቀኝም። ስራው ተሰርቷል። ዓላማዬ ተከናውኗል። የተመኘው ተፈጽሟል። አሁን ሁኖለትም ቢሆን በጌታ ፈቃድ ይበቃሃል ረፍ ይለኝ እንደ ሰይጣንም አጋጥሞት መሞት ብል ከእንግዲህ እሱ አጠቃኝ አይደለምና እሱ የሚያጠቃው በኃጢአት ሲዘፈዝፋችሁና የእሱን ዓላማ ሲያሰራችሁ እንጂ እንዲህ አይነት የተቀደሰ ስራ እየሰራ ለምን ሰባት ጊዜ አልሞትም? ይሄ ነው። ወይ ከስጋችሁ አልሆናችሁ ወይ ከነፍሳችሁ አልሆናችሁ። የሁለት ሀገር ስደተኞች ሆናችሁ። ወይ በዓለሙ እንኳን እንዲሁ በልታችሁ ተደስታችኋል። በዓለም እንዲህ ደስ ያለው አለ ካለ እንደው ያን ያሰባችሁት እንኳን ተፈጽሟል። መቼም ይህችን ዓለም ነው አይን አይን የምታዩት። ነገር ግን በዚህ ተሳቃችሁ ተጨንቃችሁ ነው ያላችሁ። እኔ ይሻላለሁ። አሁን እኔ ነኝ ደስተኛ። ፊትሽን እየው፣ ፊትህን እየው፣ እኔ ነኝ ደስተኛ። ተፈስሑ ጻድቃን በእግዚአብሔር ይላልና ጻድቃን በእግዚአብሔር ደስ ይበላችሁ። ሳልበላ ሳልጠጣ ደስ ይለኛል በጌታ። መዝሙር 32 እንደሱ ነው። በጌታ ተደስቶ መኖር በሚቆጠር ገንዘብ ሳይሆን፣ በኩንታል እህል ሳይሆን፣ ሰፊ ማሳ አለኝ ወንድም እህት አጎት አባት አለኝ ሳይሆን በስሙ ብቻ ተደስቶ መኖር። ይሄ ነው ክርስትና። የክርስትና ልዩነቱ ይሄ በጌታ እና የተዋህዶ ልጆች የመቶ አለቃ ልጁ እንዲድኖለታል። በሌላውም ቦታ በማቴዎስ ወንጌል ምዕራፍ 15 ቁጥር 21 ጀምሮ ያቺ ሴት የቡችሎችን የልጆችን ምግብ ለቡችሎች አይሆንም ሲላት፣ ጌታ ሆይ ቡችሎችም እንጂ የልጆችን ትርፍራፊ ይበላሉ ባለች ጊዜ እንደ እምነትሽ ይሁንልሽ አላት። በማመኗ ልጇ ድናላታለች። ምሕረት ይላክላችሁ፣ ለእናንተ ምሕረት ይላክላችሁ፣ በምሕረቱ ይጎብኛችሁ። አዎ አለማመኔን ተረዳው አለ ደግሞ በማርቆስ ወንጌል ምዕራፍ 9 ቁጥር 22 ላይ ቁጥር 17 ይጀምራል ጉዳዩ። መቼም የተነገረልኝ ነገር መጽሐፍ ቅዱስን እንደ ባፉ ነው ዝም ብሎ ይላሉ ሰዎች። ከልቤ ስላለ እኮ ነው። ባፋቸው ያለማ እነሱ ነው። ባፋቸው ያለ ሌሎች ናቸው ወገኖች፣ አይደለም። ሰው ባፉ ካለ በልቡ አይተረጉመውም፣ በስራ ላይ አውለው። እኔ ግን በልቤም ስራ አለ፣ በስራ ላይ አውላለሁ። ወንጌል ሰብካለሁ፣ ታሪክ እሰራለሁና ባፌም እናገራለሁ። በመሽቀዳደም የፈለጉትን በመናገር ሰውን ማሳመን፣ ሰውን ጠልፎ መጣል እንዴት ሁኔታ። እኔ አባ ዮሐንስማ ከሆዴ ነው ያለ መጽሐፍ ቅዱሱ ከዚህ ከልቤ ጽላት ተጽፏል። ያንን እያነበብኩ ነው የምናገረው፣ እየሰራሁ አሳያለሁ፣ እየተናገርኩ። ምናልባት እንዲህ አይነት ስጦታ ያለው ካለ ባፉ ተናገረ የሚባል ከሆነ ለማታለል ለንግድ የሰው ልጆች ቀን ምንም ምንድን ይሄ ከኛ ፊደል ውስጥ ከቤተ ክርስቲያናችን ያለ አይደለም። ብቻ የሰውን ልጆች ስነልቦና ለማታለል ከሆነ ነው። እኔ እንደው እየሰራው ነው የማሳይ። መጀመሪያ ስሬን አሳየኋቸው፣ እኔ የሰራሁትን ስሩ ብዬ ደግሞ አስተማርኳቸው። ይሄ በቃል ወይም በምላስ ያለ አይደለም፣ ከልብ ያለ ከልብ የመነጨ ከልብ የወጣ ቃል። ስለዚህ ደግሞ ለእኔነቴ አላፍርበትም፣ እኮራበታለሁ፣ ደስ ይለኛል። ሰማይ መጅ ቢሆን ምድር ወፍጮ ድንጋይ ብትሆን እኔን ለማድቀቅ ቢመላለሱ በስሬ አላፍርም፣ እኮራለሁ። ስለዚህ ይልቅስ የቀና ልቦና ይስጠን የተዋህዶ ልጆች። እና ያ አንድ ከእናቱ ማህፀን ጀምሮ ሽባ ደካማ ዲዳና ደንቆሮ መንፈስ ያደረበት ልጅ የወለደ አይ ቤት ወገኖች፣ ልጅ ልጅ ትላላችሁ። ልጅ እየፈለጋችሁ ደግሞ የሰው ልጅ ትሳደባላችሁ። ስለ ሰው ልጅ ሲሳደቡ ግድ የሌላቸው አሉ እኮ። ምናልባት ስንወልድ ሊደርስብን ብሎ የማይጨነቁ አሉ። በዚህ ምክንያት ብዙዎቹ እንደው ላፍ መባል የማይገቡ የሚወልዱ ልጆች ወይ ባይምሮ ወይ ባስተሳሰቡ ወይ በአካሉ ወይ በእጁ በእግሩ ያልሆነ ነገር ይወልዳል። ያም ሳይሆን ደግሞ በጌታ ፈቃድም ይደረጋል። በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ከእናቱ ማኅፀን ዕውር ሆኖ በመወለዱ በወላጆቹ ኃጢአት ወይ በእሱ ኃጢአት ነው ብለው ጠይቀዋል ሐዋርያት። ያ የእግዚአብሔር ኃይል እንዲገለጽ ነው። አልዘረዝረው ጊዜ ያጥርብኛል። ስለዚህ አሁንም ቢሆን መቼም በተለያየ ምክንያት ሰው ከእናቱ ማኅፀን ሆነ ከተወለደ በኋላ ችግር ይገጥመዋል። ይሄ ልጅ ግን ከእናቱ ማኅፀን ጀምሮ ጆሮ አይሰማም ነበር፣ አንደበቱም አይናገርም ነበር። አባትየው ሐዋርያትን ሄዱና ሄደና አድኑልኝ አላቸው። ማዳን አልቻሉም። ወደ ጌታ ሄደ። ጌታ ሆይ የዳዊት ልጅ ሆይ ቢቻልስ ልጄን አድንልኝ አለው። እዚህ ላይ ነው ጌታ የገረመው። ቢቻል እንዴት ትለኛለህ? ለሚያምን ሁሉ ይቻላል። ይህን እንዳደርግ ታምናላችሁ? ርዕሳችን ይሄ ነው ወገኖች። ይህን እንዳደርግ የእናንተን ዓይን እንዳበራ ታምናላችሁን አላቸው። አሳምኖ ማዳን ግድ ነውና እንደው ወንቅሸት ቅዱስ ገብርኤል አንድነት ላይ እስራኤል ሄጄ በኢንተርኔት ምናልባት ተከታትላችሁት ከሆነ እስራኤል ቤተ አይሁዶች አሉ። ጠቅሎም የመጣ ያለው የሀገሬ ልጅ ተሰብስቦ ገባ። ሌላ ባይታውያን ሄደዋል፣ ሌላ ጠማቃያን ሄደዋል። የሄደው ሰው ይዛንታል። ኢየሩሳሌምን ከረገጥ በኋላ ነው ጉባኤው የተካሄደ። የተካሄደውም በእስራኤል ምድር ሳይሆን ኢያሪኮ ነው፣ በአረቦች አስተዳደር ነው። ጉዳዩን ግን እኔ በስልክ ምቆጥራል እዚህ እንዲህ አድርጌ ነው ፕሮግራሙን የምመራው ብዬ ለልጆች ተናግሬያለሁ። ያለ ደግሞ ከዛ ላሉት እየተነጋገርኩ እኔ ነበር የማከታተለው። ወንዱ በዚህ ሴቱ በዚህ ሆኖ ነው የተሰብስቦ የቆየኝ። አካሄዱ አንድ ግጭት ሳይፈጠር አንድ ስርዓት አልባ ነገር ሳይታይ ወንዱ በዚህ ተቀምጦ ሴቱ በዚህ በስርዓት ተቀምጦ በቃል ብቻ እኔ በመስቀልም በቃል ብቻ የ80 ዓመት ባልቴት ናት በዊልቸር እየተገፋች ስትመጣ እየዋት ገና ወንጌል እየሰበኩ ነበር። እንግዲህ ነሳ እያሉ እየሰብክ እየተገፋች መጣች። ከዛ በኋላ ወሰዱና በጥጌ ላይ አስቀምጧት። አስቀምጠዋት እኔ ዝም ብዬ አስተምራለሁ። እኔና መንፈሱ እንተያያለን፣ እሷ የምታየው የለም። ብድግ አለችና መድን ወጣ ተኛቸው። እዚህ ከማስተምርበት መጣ ተኛ። ሰው ተገረመ። ጆሮውን ይዞ ዝም ይላል። አሁን ትምህርቴን ሳልጨርስ ሁሉም ነገር በስርዓቱ ስለምመራውና ለማንኛውም ነገር ስለማልቸኩል ዝም ብዬ ነው የማየው። አይ ተነሳችልኝ ብዬ ተነስ ተቀመጥ አላልኩትም። ዝም ብዬ አየሁ። ከዚያው ላይ ደበደብኩ በመንፈስ ቅዱስ መዶሻ። ኋላ ወደ ፕሮግራሙ ትምህርቱ አለቀና ወደ ፈሱ ሲሄድ ተነሳ። ዝለል ስለው መዝለል፣ ዙር ስለው መዞር፣ በቃ እንዲህ ነው። በቃ ብቻ ዛሬ ወላጆች ልጆቻቸው እየደወሉ እሳቸው እየደወሉ ሙሉ ጤነኛ ሆነው ዛሬ ያን ዊልቸር እያስገፉ ነበር አስቀርጬ ናቸው። ያን እየገፉ ተገፍተው የመጡበትን ለብዙ ዘመን ተጣግተው እንኳን ሌላ በዛ እየተገፉ እንዳይወድቁ እንደ ኮርቻ ታስረዋል ወገባቸው። ያንን ነው በጥሰውት የተነሱ ነው። የእግዚአብሔር መንፈስ እንደዚህ ነው። አሁን እዚህ ላይ ያመጣሁት ወንቅሸት ቅዱስ ገብርኤል ሁሉም በፈቃድ ነው ያልኩት። ያን ጊዜ ኢያሪኮ ሄጄ ቆባቸውን እየደበቁ ኪሳቸው አድርገው ነው የተቀመጡት። የእነሱ ቆብ ችልት ነው የምታያት እንጂ ይህን ያህል አይደለም። እና ምንድን ነበረ ዋናው ዓላማ? ወደ እኔ ተመልከቱ፣ ባርከና ነው። እኔ ዛሬ አሁን ቤተ አይሁድን ብባርከው ጥሩ አይደለም፣ እነሱ በመስቀል አያምኑምና። ወገኖቼ ባርክኝ የማትፈቅዱ ከሆነ ጠቅሎ አንድም እምቢ የሚል ሳይኖር አንድም ይባርኩን ለመባረክ ብቻ እንዳይጋፉ የኔ ስራ ጠብቀው ዝም እንዳላልፋቸው ደግሞ እየተስገበገቡ ሁሉንም እርጨን ሁሉንም ባርከን። የኔ ግን ፈቃድ ምንድን ነው? የማትፈልግ ከሆነ አትባረክ፣ አላስገድድም። የኔን ማንነት አይተህ ነገ ታምን የለም ምን ችግር አለ? እኔ ጥሩ ሰው ከሆንኩ እኔ ጥሩ ክርስቲያናዊ ስርዓት ካለኝ ይሄን አይተህ ጥሩ ነገር ቢጠላልህ ታዲያ በፍቅር መሳብ እንጂ በግድ አይደለም እኔ የማስተምራችሁ። ወንቅሸትን እንድትወዱ ማደርጋችሁ እኔ ባለው ስነ ስርዓት ብቻ ነው እንጂ እኔ በግድ በታምር አይደለም። ታምርማ ጠንቋዩ ሰው ሊሰራው ይችል የለ። ስለዚህ የተዋህዶ ልጆች ወገኖቼ እንዲህ ያደርኩ ነበር መባረካቸው ኢያሪኮ ሄጄ ሁሉም በፈቃዳቸው። እዚህም ደግሞ አሁን ምን ትፈልጋላችሁ ነው የምንላችሁ አይደለ? ተውስ ትላላችሁ፣ ተውስ በፈቃዳችሁ። ጌታ ኢየሱስ ክርስቶስ ያለው ምንድን ነው? ለሚያምን ሁሉ ይቻላል። እንዴት ቢቻልስ ልጄን አድንልኝ ትለኛለህ አለው። ያን ጊዜ አለማመኔን እርዳው አለ። ቁጥር 23 ላይ ማርቆስ ምዕራፍ 9 ቁጥር 23 ላይ ጌታ ሆይ አለማመኔን እርዳው። አዎ ተጠራጣሪ መሆኔ፣ አለማመኔ፣ ታምኜ አለመገኘቴን እርዳው እባክህ፣ ይቅር በለኝ፣ ልጄን አድንልኝ አለው። እባክህ ተጠራጣሪዎች፣ እኔ እንኳን አሁን ሰዎች ስልክም ደወሉ ወይም ከዚህ ሲያነጋግሩ ነገር ቶሎ ስለሚገባኝ፣ ሰው እኮ ዓላማ ብሎ ከተዘጋጀበት ነገር ቶሎ ይገባዋል። ላላሰበበት ነው አለመግባባት የሚፈጠር። ሀሎ ብሎ ሲል የትዳር ከሆነ የትዳር ይገባኛል፣ አሞኛል ከሆነ አሞኛል። ሰው ግን ዝም ብሎ ሲዘብ እላለሁ፣ ቀጥዬ እላለሁ። ይሄ ሰውዬ የማይድነው ነው ልፋት የሚያበዛ። የሚድነው ነገር ሁሉ ቀላል ነው። በማመን አለማመኔን እርዳው። ወዲያውኑ ያንን ሰው ና አለና አንተ ክፉ መንፈስ ከዚህ ሰው ውጣ፣ ድግም አትመለስ አለው። ወደ ሲኦል ወረደ። ልጁ ከበሽታው ዳነ፣ ተፈወሰ። አለማመኔን እርዳው። ስለዚህ ወገኖቼ በእውነት እንዳን ካላችሁ እመኑ። ዝም ብላችሁ እኔን አይደለም የምታምኑ፣ እኔ እንደናንተ ፈውስ ፈላጊ ነኝ። በ94 ዓመተ ምህረትም የቅዱስ ገብርኤልን ጸበል ባርኬ መጀመሪያ እርጫ እርጫ ነው ያለው። አውርጬ መጠመቅ ባልችልም ሰው ስለማይለቀኝ ይኸውላችሁ ቀምሼ ላቅመሳችሁ። ጸበሉን በእጄ ግንባሬ 3 ጊዜ ረጨውና በቃ ግቡ አልኳቸው። ያ ተቃጠሉ ተቃጠለ። የኔ አሰራር ምንም እንከን የሌለበት አሰራር ነው የምሰራው። ምንም ማጠያይቅ ስራ ነው የምሰራው። ታዲያ ምንድን ነው ይሄን እንዳደርግ ታምናላችሁን? አለ ጌታ ኢየሱስ ክርስቶስና በማርቆስ ምዕራፍ 9 ቁጥር 17 እስከ 29 ያለውን በዚህ እናልፈዋለን። ሌላው ወገኖች ሆይ አለማመኔን እርዳው፣ አለማመኔን ተረዳው። ባለማመናችን ምክንያት ማርቆስ ምዕራፍ 6 ከቁጥር 1 እስከ 6 ድረስ ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር ሲፈውስ ቆየና ወደ ተወለደበት ሀገር ሄደ። ወደ ተወለደበት ሀገር ሲሄድ ነቢይ በሀገሩ አይከብርም። እድሉ ገጥሞኝ በተወለድኩበት ሀገር የተከበርኩ የተወደድኩ እኔ ብቻ ነኝ እስካሁን ድረስ። አዎ ብዙ ጠላትም ቢሆን ግን አክብረው ዘውኛል። እግዚአብሔር ያክብራቸው። በሺህ የሚቆጠረው ሕዝብ ይወደኛል። ከሺህ ውስጥ 2ና 3 ነው የሚጠላ። ይሄ ደግሞ ግድ ነው። ይሄ ሳይጠሉ መኖርማ ስራ አልሰራንም ማለት ነው እንጂ አሁን ማንኛውም ነቢይ ባይታዊ በሀገሩ አይወደድም። ኢየሱስ ክርስቶስም ወደ ተወለደበት ሀገር ሲሄድ አክብረውት ሲፈወሱና ሲማሩ የነበሩት ወደ ተወለደበት ሲሄድ እንደው ትምህርቱን መቀበል ይሄ እናውቀው የለም አሉ። ይህ እንጨት ጠራቢ የዮሴፍ ልጅ አይደለ፣ ወንድሞቹን ስናውቃቸው የለም፣ እናቱስ ማርያም ትባል ማለት አመጡ የተወለደበት። እኔን ማንነቴ እንዲያውቁም ምንም የሚያስተዳድረኝ ነገር የሰደበኝም የለም። አብረውኝ በትምህርት ቤት አብረው ያደጉ ልጆች አሁንም አሉ። በእኔ ዕድሜ እነሱ አርጅተዋል፣ እኔ ደህና ነኝ። እኔ ጓደኞቼ በአንድ ወንበር ቁጭ ብለን የምንማር የነበረው አርጅተዋል፣ ፊታቸው ሽበታቸው፣ እኔ ደህና ነኝ። የ30 ውጭ እንኳ ሆነው እድሜዎት እንዲያው የ38 ዓመት ይመስላል ይሉኛል። ጥሩ ነው እንደታያቸው ይበሉ። ግን በዚህ ሁኔታ አለሁና የኔ ጓደኞች ግማሾቹ ሞተዋል፣ አልቀዋል። ሌሎችም ደግሞ አርጅተዋል። እኔም በዚህ አለሁ እና ጌታ ግን በተወለደበት ሀገር ሲሄድ አላመኑትምና ጥቂቶችን እጁን ጭኖ ጥቂቶችን ሲፈውስ በቀር ባለማመናቸው ምክንያት ብዙ ታምር መስራት አልፈለገም። ባለማመናችሁ ምክንያት የእግዚአብሔር ቸርነት እንዳይቀነስባችሁ ዙሪያ ዙሪያ ወደ እናንተ ወደ እሺ ዙሪያ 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 ወደዚህም ባጣቅሰው ምዕራፉንም ቁጥሩን ባበዛው እናንተ የእናንተን ሕይወት ለመገንባት ነው የሚፈልገው። የእናንተን ጭንቅላት ድናችሁ ተፈውሳችሁ እንድትሄዱ ለማለት ነው። እንኳን እዚህ ያላችሁትም ቃሉን የሚሰሙ ሁሉ እንዲድኑበት ነው። እዚህ ባለማመናችሁ ምክንያት እድሉ የሚነፈግባችሁ፣ ጸጋው የሚነሳባችሁ፣ በረከቱ የሚቀልባችሁ ሞልቶባችሁ። ስለዚህ በተወለደበት ሀገር ሄደና ብዙ ታምር መስራት ሲችል ጥቂቶቹን ብቻ ስለ ርኅራኄው ስለ ምሕረቱ ካዳነ በኋላ ሌሎችን ሊያድናቸው አልፈለገም፣ ክፉዎች ስለሆኑ። ማቴዎስ ምዕራፍ 13 ቁጥር 58 ላይ እንዲሁ አሁንም ጌታ ኢየሱስ ክርስቶስ በሌላው ጊዜ ደግሞ ወደ ተወለደበት ሀገር ሄደ። በዛም አሁንም የገጠመው ነገር የዮሴፍ ልጅ ነው የማርያም ልጅ ነው እያሉ ያነሳሱት ጀመር። አሁንም ስላላመኑ፣ አምነው ስላልተቀበሉ፣ እንድናለን ስላላሉ፣ እያወቁ ስለተቹት፣ ስለሰደቡት ማዳን አልፈለገም። በዛች ሀገር ላይ ብዙ ተአምር መስራት አልፈለገም። እንዲሁም ይሄ ይጨምራል። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው በጸለዩ ነበር ይላልና ማቴዎስ ሉቃስ ምዕራፍ 10 ቁጥር 13 ላይ፣ ማቴዎስ ምዕራፍ 11 ቁጥር 20 ላይ ብዙ ታምር እያያችሁ እምነት የሌላችሁ የማታምኑ ሰዎች ዕዳ አለባችሁ፣ ለማመን ያብቃችሁ። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ከ94 ዓመተ ምህረት በፊት ባዶ ተራራ ዝንጀሮና የጦጣ መፈንጫ ነብርና ዘንዶ የሚጠላለፍበት አሳማው የሚደነፋበት ቦታ ከ94 ዓመተ ምህረት ደግሞ ወዲህ በሰራዊት ጌታ በቅዱስ ቃሉ ተባርኮ እንኳን ጸበሉ እንኳን እምነቱ ተራራው መንገዱ መሬቱ ሁሉ ዲያብሎስን አቃጠለ እያለ የሚታይ ይሄንን አምናችሁ ካልተቀበላችሁ ይሄንን አምናችሁ ካልተቀበላችሁ ዕዳ አለባችሁ ወገኖቼ። ጻድቅ በእምነት ይኖራል አለ ዕንባቆም ምዕራፍ 2 ቁጥር 4 ላይ ጻድቅ በእምነት ይኖራል። በማመን ጻድቃን አማኞች ናቸው። እሺ ወገኖቼ ለማመን የሚያምን ልቦና ይስጣችሁ። ይሄ ሁሉ ጸጋ፣ ይሄ ሁሉ በረከት፣ ይሄ ሁሉ የእግዚአብሔር ኃይል ከዚህ ቦታ ላይ ቢደረግ ካላመናችሁ አትጠቀሙበት። ዋናው ማመን ነው። ይሆን አትጨነቁ። እድናለሁ በሉ እስኪ ዝም ብላችሁ እድናለሁ፣ እንድናለን፣ እኔንም ይድናሉ በሉኝ። እሺ አሁን እንዳፋችን ቢሆን ኖሮ እንደው ይቻል እንዳፋችን ቢሆን ኖሮ እንደው እና እኔንም ጭምር እንጂ ወንቅሸት ደርሼ መጥቼ ነበረ። እንዲያው አልቀለለኝ አያሰማኝ። ይሄን ነገር መስማት አልፈልግም። እግዚአብሔር ቤት እኔ ሕይወቴን መስዋዕት አድርጌ የገባሁበት ቦታ ላይ ሳልድን መጣሁ የሚል እንድሰማ አልፈልግም። አያሰማኝ እግዚአብሔር አምላክ። እንኳን የመጣችሁ ስሙን የጠራ ሁሉ ለመዳን ያብቃው። የወንቅሸቱ ቅዱስ ገብርኤል እንደዛ ነው፣ እንደዛ ነው። የተዋህዶ ልጆች አይዟችሁ፣ በማመናችን እንድናለን። ባለማመናችን ደግሞ እንኳን በስጋ በሰማይ ይፈረድብናል ባለማመን ምክንያት። እነሆ የልባቸውን ጥንካሬ አለማመናቸውን አይቶ ተደነቀ ይላል ማርቆስ ምዕራፍ 16 ቁጥር 14 ላይ። ቁጥር 9 ላይ ወንጌላዊው ማርቆስ በወንጌለ መንግሥት እንደጻፈው ማርቆስ ምዕራፍ 16 ቁጥር 9 ላይ ያቺ ሰባት አጋንንት ያወጣላት ማርያም መግደላዊት በዕለተ እሁድ በሌሊት ወደ መቃብር ገሰገሰች። አቤት እምነት ማለት ይሄ ነው ወገኖች። እኔ ጋር ናችሁ። ብዙ ሰዎች ትድናላችሁ፣ አብረን እንኖር ያለኝ ግን የለም። የደወለልኝ ግን የለም። አይዞት ያለኝ ግን የለም። እኔ ጋር ናችሁ። ማርያም መግደላዊት ሰባት አጋንንት አወጣላት ኢየሱስ ክርስቶስ። ሰባት አጋንንት ካወጣላት ያቺ ሰባቱም አጋንንት ብዙ መንፈስ ብዙ የተለያየ ጸባይ ነው የሚያሰራት ነው። እንዳልዘረዝር ጊዜ ያጥርብኛልና አንዱ ተሳዳቢ ይላታል፣ አንዱ ደግሞ ትዕቢተኛ ያረጋታል፣ አንዱ ደግሞ ሴሰኛ አመንዛሪ ያረጋት። ሰባት አጋንንት ነበረ። ሰባቱም የተለያየ ጸባይ ነው የሚያውካት የነበረ። ያን ሁሉ ከእሷ ሲያርቅላት ግን የምን ቤት፣ የምን ትዳር፣ የምን ሕይወት፣ የምን መብል መጠጥ ሁሉን ጥላ ተከተለችው። እኔ ጋር ናችሁ እናንተ። ይሄ ሲቅርና ተመስገንም የለም። እንዲያው አባቷ ይዞት እንዲያው ፈተናው ይበዛ እንዲያውም ሃሎ ትላለች። እዛ እዚህ ካንሰር HIV ታርፎዷን አራግፋት ሄድና ሃሎ ሙተዋል ተብለው አባት ታስረዋል። የዳኑት እኮ ናቸው ይሄን የሚያስወሩት። ከዚህ የተፈወሱት ናቸው። በኢንተርኔት እዩዋቸው። ከዚህ የዳኑት ሰዎች ናቸው። ሙተዋል ተብለው አባ ትለኛለች። ተነስቼ መጣሁ። ምን ችግር አለ? ብቻ መኖሬ ነው ዋናው ነገር አይደለም። ሙተዋል ተብዬ ነበር። ተነስቼ ስለመጣሁ አልነገርኳት። የሞተ ሰው አልናገርም እና ማርያም መግደላዊት ግን ሰባት አጋንንት አወጣላት፣ ከእሱ ጋር ኖረች። ሐዋርያት እንኳ ጥለው ሸሹ ሲባል እሱን የገደለ የገደለ ዮሐንስ ወንጌላዊና እሱ አልሸሹም፣ አልተበተኑም። አብሮ ቀራንዮ ላይ ደሙ ሲፈስ መለከት ነበር።
በኋላም ደግሞ ገስግሳ ሄዳ ትንሣኤውን ለማየት የበቃችው በመጀመሪያ ጊዜ ከሙታን ተለይቶ ሲነሳ ያየችው ማርያም መግደላዊት ናት። ኸጸና ሐመነ ኸበረታ እግዚአብሔር ሁሉ ነገር ይሆንለታል። እሱ በጽናቷ በመጨከኗ በማመኗ ሌሎቹ ሐዋርያት ሲያጋጥ በመጀመሪያ ለእሷ ጌታ መነሳቱን ታየ። ማርቆስ ምዕራፍ 16 ቁጥር 9። ከዚህ በኋላ ሂዳ ነገረቻቸው ለሌሎቹ ደቀ መዛሙርት፣ ጌታ እኮ ተነሳ ስትላቸው አላመኗት። አሁን ወደ ባላገር አገር ሲሄዱ የኤማሁስ መንገደኞች፣ ወንጌላዊ ማርቆስ ወደ ባላገር አገር፣ ባላገር ማለት አገር ያለው ነው፣ ስድብ አይደለም። መጽሐፍ ቅዱስም ባላገር ብሎ ጽፎታል። ሁለቱ የኤማሁስ መንገደኞች ወደ ባላገር አገር ከኢየሩሳሌም ተነስተው ሲገሰግሱ ለእነሱም እነሆ በተለየ ሁኔታ ተገለጸላቸው። እነሱም ሄደው አሁን ደግሞ ለደቀ መዛሙርት ሲነግሯቸው አላመኑ። መጀመሪያ ማርያም መግደላዊት ተናገረች። በኋላ እነዚህ የኤማሁስ መንገደኞች እነ ቀለዮጳ ተናገሩ። ሁሉንም አላመኑ። አይ እንዴት ሊሆን ይችላል አሉ። ጌታ ሄደና ሰላም ለእናንተ ይሁን አላቸው፣ ሁሉ በተሰበሰቡበት መካከል። ነገር ግን እሱነቱን ከገለጸላቸው በኋላ የማርያም መግደላዊትንም ቃል የኤማሁስን መንገደኞች ቃል አለማመናቸውን አየና የልባቸውን ጥንካሬ አይቶ ተደነቀ። ልባችሁ ሲጠነክር ያስደንቃል ወገኖች። በወንቅሸት ቅዱስ ገብርኤል ገዳም ተራራው ተንዶ ሜዳ ሲሆን፣ ያለምንም ዘመናዊ መሐንዲስ ህንፃው ሲሰራ፣ ግንበኛውና አናጢው መነኩሴ ሲሆን የማይደረግ ነገር ነው። ሁሉም ነገር ከዛው በላይ ደግሞ ዲያብሎስ በሬ የታረድበት እና በሬ የታሰርበት የነበረውን ተራራ ዲያብሎስ እየታሰረ ወደ ሲኦል ሲገባበት ስታዩ አለማመናችሁ በጣም ይከብዳል። ይሄን እያየ የማያምን ልብ ድንጋዩ ተከስክሶ ህንፃ ሲሰራበት፣ መሬቱ ተደላድሎ ሜዳ ሲሆን፣ ሸለቆው ከፍ ተራራው ዝቅ ብሎ ሲስተካከል፣ ይህን ሁሉ አይቶ የሰው ልጅ ከስራቱ እየተፈታ እንቧ ሲል አይነ ስውሩ እያየ ሲሄድ ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ይህ ሁሉ ታምር እያየ ይሄን እየሰማ የማያምን ልቦና፣ ሁልጊዜ በጥርጥር የሚኖር ሰው ባለማመናቸው ምክንያት የልባቸውን ጥንካሬ አይቶ አደነቀ። ለበጎ ነገር አይደለም ይሄን ማድነቁ። ሉቃስ ምዕራፍ 24 ቁጥር 36 ላይ እንዲሁ ጌታችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን አለና ከፊታቸው ተገለጸላቸው። ዘግተው ሲጸልዩ፣ ሲጨነቁ፣ ሲጠበቡ ያ ያስተምራቸውና ይመግባቸው የነበረ ጌታ ተለይቷቸዋልና። እኔ ዋኔ ብለያችሁ ይጨንቃችኋል። ስጋ ለብሳችኋል። ነገ ብትረሱትም ለጊዜ ይጨንቃችኋል። ጌታ ኢየሱስ ክርስቶስም ሲያስተምራቸው 3 ዓመት ከ3 ወር የነበረ እሱ በቀራንዮ አደባባይ ተሰቅሎ በጎልጎታ ተቀብሮ ስላጡ ተጨንቀው ይጸልዩ ነበር አለ። ድንገት ገባና በር ክፈቱልኝ ሳይል መዝጊያ ሳያንኳኳ ገባና ሰላም ለእናንተ ይሆናል። ሰላሙን ከተቀበሉ በኋላ ደነገጡ፣ ተጨነቁ። እንዲህ ምንድን ነው? መንፈስ ነው? ተቀብሯል አይደለም እንዴ? ቀብረውታል። ከተቀበረ በኋላ መንፈስ ነው የምናየው። ደነገጡ። ለማየት ልባቸው አይናቸው ሞልቶ ማየት አልፈለጉም። እሱ ግን አይዟችሁ አትፍሩ ነው የሚል የኔ ጌታ። ሁልጊዜ ማጽናናት፣ ማረጋጋት፣ ሰው ማዳን ነው። ሰው ቢሆን ከድንጋጤ ላይ ድንጋጤ ይጨምር ነበር አይደለም? ለቀልድም ብሎ ቢሆን ለቀልድም ብላችሁ ቢሆን ማጨናነቅ ነው የምትፈልጉ የሰው ስጋ ለባሽ። ጌታ ግን የልባቸውን መርበድበድ አየና አይዟችሁ አትፍሩ፣ እኔ ነኝ ኢየሱስ ክርስቶስ ነኝ። እናንተ እንደምታዩኝ መንፈስ ስጋና አጥንት የለውም። እኔ ግን እኔ እንደሆን የተቸነከረ እጄን የተወጋ ጎኔን ዳሳችሁ እዩ እያለ ነበር የሚያረጋጋቸው። ያረጋጋን ጌታ፣ ከጭንቃችን ያረጋጋን፣ ከሐዘናችን ያረጋጋን፣ ከደዌያችን ይፈውሰን፣ በምሕረቱ ይጎብኘን። ምንም የፈለገ ከሙታን አንዱ ተነስቶ ሉቃስ ምዕራፍ 19 ቁጥር ሉቃስ ምዕራፍ 16 ቁጥር 19 ጀምሮ እስከ መጨረሻው ድረስ ያ ነው የተባለው ባለጸጋ ከሲኦል ከገባ በኋላ አንድ የጠየቀው ጥያቄ አለ። አብርሃም አባት ሆይ እኔ ይህን የመሰለ መከራ፣ እኔን የመሰለ ስቃይ፣ ይህን የመሰለ የሲኦል እሳት መኖሩን ስላላወቅኩኝ ጮማውን እያረድኩ እጁን እያወረድኩ ከጓደኞቼ ጋር በላ ጠጣ ነበር። ነዳያንን ችግረኞችን ሳልጎበኝ እኖር ነበር።
አሁን ግን አለ አምስት የእናቴ አባቴ ልጆች ወንድሞች አሉ፣ እንደኔ ተሳስተው ወደዚህ ሲኦል እንዳይገቡ አልዓዛር ሄዶ ያስተምራቸው። ለእነሱማ ነቢያትና ሙሴ የሙሴ መጽሐፍና የነቢያት መጽሐፍ አለ። ያን አንብበው ያን ተረድተው የነቢያትን ቃል ሰምተው ይዳኑ። አይ አለ ነው ያ ባለጸጋ፣ ከሙታን አንዱ ከመቃብር ተነስቶ ካላስተማረ የሰው ልጅ መጽሐፍ አንብቦና የሐዋርያትን ስብከት ሰምቶ ወይም የነቢያትን ስብከት ሰምቶ አይመለስም። አሁንም መልስ ልበልላችሁ። ከዚህ ውስጥ እንግዲህ ብዙ ሰው ድሮ የተቀበረ ይኖራል። ዓለም ከተፈጠረ አንስቶ አንዱ እዚህ ላይ ብድግ ብሎ አሁን እንደው እኔ ባይታዊ ነኝ ብሎ ቢሰብክም ልባቸው አይመለስም። አዎ የጠነከረ ትውልድ ነው። ምን አይነት እንጃ ነው የጠነከረ እና መግባባቱ ካለማ ለምን እኔ የአእምሮ በሽተኛው አያስተምረኝም? ኧረ እባካችሁ ወገኖች እኔ ጋር ናችሁ። የበለዓም አህያ እኮ በዕብራይስጥ ቋንቋ ተናገረች። የቢታንያ ድንጋዮች እኮ እግዚአብሔርን አመሰገኑ። ለምን እዚህ የአእምሮ በሽተኛ ነው ያለው? ጥሩ ነገር ከሆነ እቀበለዋለሁ። እኔ አባባሉን እንጂ ሰውየው ምን አገባኝ? የአእምሮ በሽተኛው ምን አናገረው? ያናገረው መንፈስ ምን እንደሆነ አላውቅም። ጥሩ ምክር ከሆነ ወይም እኔ በምሰራው ነገር የተሳሳትኩት ካለ እታረምበታለሁ። ይሄ ነገር እኔን የነካኝ እኔን ያስተማረኝ ማለት አሁን አባ ዮሐንስ ለማን ነው የሚያስተምሩ? እቼ እኔ ኃጢአት ናት ምንድን ምን አለበት ለበጎ ነገር ሰደቡኝ ግን አትበሉ። እሺ ይሄማ እንደዛ መጽሐፍ ቅዱስ ማለት ነው። አንድ ሌባ ዘመኑ ሁሉ ሲሰርቅ ነው የኖረ ሌባ ነው እና እየባከነ ሲሄድ እዛ መጽሐፍ ቅዱስ አግኝቷል መንገድ ላይ እና እንኳንስ ወርቆ አግኝቶ መስረቅ ልማዱ ስለሆነ ብድግ አደረገው። ብድግ አደረገና ደግሞ ብድግ ከማድረጓ ቀልጠፍና ወግ አደረገና ሴት አትስረቅ ይላል። በዚህ አመለ ነው ሰው ሁሉ እየጣለ ይሄደ። እንግዲህ የራስ የራሳችሁን ልብ አሰደበን የምትሉ ከሆነ አልናገር፣ እሺ ይቅርብኝ፣ አላስተምርም። ታዲያ ወይ ገልጾ ባላየ ወስዶ በሸጠው ግን ሲያደርግ አትስረቅ። የተዋሕዶ ልጆች እንዴ ጌታን አምኜ ነው እንጂ እኮ እዚህ ውስጥ ስንት ነገር አለ። ስንት ደስ የማይለው ሰው አለ። ስንት የሚከፋው ሰው አለ። ስንት በተለየ መልኩ የሚያደምጠኝ አለ። የፈለገ ልሁን ብዬ እኮ ነው ወይ ለገንዘቤ ብዬ እኔ የበላሁትን በልቼ ልሙት እንኳ አይደለም። ዝም ብዬ ለጌታ እሱን የእኔም እኮ ይሄን እንዳደርግ ታምናላችሁን? አዎ እናምናለን፣ እንደ እምነታችሁ ይሁንላችሁ እንዳለ ሁሉ እኔ ብኖርም እሰራለሁ ብሞትም የእግዚአብሔር መንግሥት ወርሳለሁ ብዬ ነው እንጂ እኮ ምን አርፎ እንደተቀመጠ ዝምታን የሚመስል የለም እንጂ አሁን ሁላችሁ ወደዳችሁ ብዬ አላምንም። ምኑን አውቀዋለሁ የምታስቡብኝ አረማመዱ አማረልኝ ብሎ ትሉ ይሆናል እና ብዙ ነገር አለ። የሰው ልጅ ሁሉ ነገር አንድ አይነት አስተያየት የለውም። እድሌ መቼም የመወደድ ስጦታ እንዳለኝ እኔም አይጠፋኝም። ሁሉ ምስክር ነው። ለዚህ ሰው ይወደኛል በተፈጥሮ እግዚአብሔር እንዲህ አድርጎ ፈጥሮኛል። ሰው ደግሞ ይወደኛል። አሁን እንደዚህ የጌታ ቸርነት የእሱ ስጦታ የእሱ ግርማ ሞገስ መኖሩ የሚታወቀው ባልተባለ ሰው ላይ መወደድ ካለ እንጂ አንተማ ተቀሽረህ ብትወደድ ምን ነገር አለበት? ቅሽር ከሆን በመቀሸርህ ያው በመልክ ትወደዳለህ። እንደኔ አይነቱን ግን ቢያስወደድ እግዚአብሔር የእግዚአብሔር መንፈስ ነው ግርማ ሞገስ የሚሰጥ የሚወደደው ቅዱስ መንፈስ ነው። እንዲህ አድርጎ ነው ስራውን የሚሰራ። እነ ጴጥሮስም አሳ አጥማጆች ነበሩ። በእነሱ ላይ ነው ስራውን ሲሰራ ይኖራል። እነ ማቴዎስም ቀራጮች ነበሩ። መመረጣችሁን ተመልከቱ እያለ ሐዋርያው ጳውሎስ በመደነቅ የሚናገር መመረጣችሁን ተመልከቱ፣ እግዚአብሔር የዓለምን ጥበበኞች ይሽር ዘንድ የዓለምን ሞኝ ነገር መረጠ። እንደ አባ ዮሐንስ ያለውን ሞኝ ነገር፣ የዓለምን ባላባቶች ዝቅ ለማድረግ የዓለምን ደካማ ስደተኛ ነገር እንደ አባ ዮሐንስ ያለውን መረጠ። ይሄ ነው የእሱ አመራረጥ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ሐዋርያው ስለ አመራረጥ ስለ ሐዋርያት አመራረጥ የተናቁትን የተዋረዱትን በዝቅተኛ ስራ ያሉትን መርጦ ለአገልግሎት እንዳበቃቸው ጌታ አለማ ሊቀ ካህናቱንማ ቢመርጠው እዚያው ላይ ከክብር ላይ ክብር ምን ችግር አለ? ስለተማሩ አስተማሩ አይደለም እንዴ? አንዱ ሀብታም ቢመርጠው ሀብት ስላላለው ሰራ፣ ገንዘብ ስላለው ሰራ። እንደኔ አይነቱ ድሃ ቢመረጥ ግን እግዚአብሔር ስራውን ሰራ ነው። ስለዚህ ጌታ ግዴታ በማንኛውም ነገር ላይ ስሙ እንዲከበር ይፈልጋል። ስሙ እንዲቀደስ ይፈልጋል። ቅዱስ ስሙ የተባረከ ይሁን አሁን እና ይህንን እንዳደርግ ታምናላችሁን አላቸው። አዎ ጌታ ሆይ እናምናለን አሉት። ሁለት ዓይናቸውን አበራላቸው በሚል ነው በማቴዎስ ወንጌል ምዕራፍ 9 ቁጥር 28 ላይ ስንማማር የቆየ ነው። አሁንም የነበርንበት በሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ እነሆ መንፈስ ስጋና ደም ስጋና አጥንት የለውም፣ እኔ ግን መሆኔ ችንካሩን በጦር የተወጋ ጎኔን እዩና፣ በዛን ጊዜ ደስ አላቸው። ከደስታቸው የተነሳ ድንጋጤና ደስታ የተቀላቀለበት ደስታ፣ አንዳች የሚበላ ነገር አለን አላቸው ይላልና እዚህ በኋላ በሌላው ጊዜ እንማማረዋለን። እንዲህ አድርጎ አረጋግቷቸዋል። ማንነቱን ከገለጸላቸው በኋላ አንዳች የሚበላ ነገር አለ አላቸው። እነሱም አቀረቡለት፣ ባረከላቸው ይላል። ስለዚህ ወገኖች ሆይ ባለማመናችን ምክንያት ሰው አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ሰው በማመኑ ይድናል። አብርሃም አመነ ማለት ምንድን ነው? 90 ዓመት ከሆነ በኋላ ነው። 100 ዓመት ከሆነ ሚስቱ ሳራም 90፣ አብርሃም 100። ገና ብዙ አገልግሎት ስለሚጠብቀኝ ቸኮል ቸኮል የምለው ስለዚህ ነው። ታዲያ ዘፍጥረት ምዕራፍ 15 ቁጥር 1 ላይ አብርሃም ሆይ ጋሻህ ነኝ፣ መከታህ ነኝ፣ አይዞህ አትፍራ ይለው ነበር እግዚአብሔር ወርዶ። ይህን ሲያናግር ይሄ አብርሃም አብርሃም ትለኛለህ እንጂ ይሄ እኮ የቤቴ መጋቢም የደማስቆ ሰው ነው። ነገ ስሞት እኮ ቤቴን የሚወርሰውም የደማስቆ ሰው ነው። አንድ እንኳ የወለድኩት ልጅ የለኝም ይል ነበር፣ ያማርር ነበር አብርሃም። አይ አብርሃም ቤትህን ሌላ ሰው አይወርሰውም፣ አንተ ከጉልበት የወጣ ልጅህ ይወርሰዋል እንጂ በ100 ዓመት ልጅ ትወልዳለህ። አብርሃም በዚህ ጊዜ አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም ትወልዳለህ ሲለው ጌታ አመነ። እሱ ካለ ወልዳለሁ፣ ባረጅም ያለመልመኛል፣ ያድሰኛል፣ እንደገና ይሰራኛል። ስራኝ እንደገና ይስራን እንደገና። የወደቀ የተለካከሰ የተልከሰከሰ አካላት በኃጢአት የፈረሰ አካላችን እግዚአብሔር ጥሩ አድርጎ ቅዱስ አድርጎ እግዚአብሔር ሰዎችን መልካም አድርጎ እንደፈጠራቸው አወቅኩ፣ ሰዎች ግን ብልሃትን ፈለጉ። መክብብ ምዕራፍ 7 ቁጥር 29 ላይ እግዚአብሔር ጥሩ አድርጎ ሰርቶልን ነበር። በኃጢአት የፈረሰ አካላችን ይስራን እንደገና። ታዲያ ጳውሎስ አብርሃም አባታችን እግዚአብሔር በውኑ ለእግዚአብሔር የሚሳነው አለን? ዘፍጥረት ምዕራፍ 18 ቁጥር 14 ላይ እንደተባለው ሁሉ አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ይሄንን ሐዋርያው ያዕቆብ አነሳው በምዕራፍ 2 ቁጥር 19 ላይ አጋንንትም ያምናሉ ይንቀጠቀጣሉ። ወገኖች እምነት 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 ስላችሁ ሰው በእምነቱ ብቻም እንደማይድን ደግሞ መለስ አድርጌ እነግራለሁ። ሰው በእምነቱ ብቻ አይደለም የሚድነው፣ በስራም በተግባር ነው። እምነትማ አጋንንትም ያምናሉ ከማመን አልፎ ይንቀጠቀጣሉ አለ። ማርቆስ ምዕራፍ 5 ቁጥር 7 ላይ በመቃብር ይኖር የነበረው መንፈስ ርኩስ ያደረበት ሰው ጌታን አየና አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ያለ ጊዜያችን ልታወጣን መጣህ ብለው ተንቀጥቅጠውለታል። ያንንም ውጣ ብሎ አውጥቶታልና እንዳዘረዘር ጊዜ ያጥርብኛል። ስለዚህ አጋንንትም ያምናሉ አምላክነቱን፣ እግዚአብሔር አንድ አምላክ እንደሆነ ያምናሉ። አጋንንትም ግን በጎ ምግባር ስለሌላቸው አይደለም። እና እምነት ከምግባር ጋር አሁን ስለ እምነት ሳስተምራችሁ ቆይቻለሁ አይደለም? አሁን ደግሞ በጎ ምግባር ሁለቱ ከተዋህዱ አለቀለት። ዲያብሎስ የእጅ ጭብጥ የእግር እርግጥ ብሎ ሲኦል ይወርዳልና እምነት ከስራ ጋር ተዋህዶ አንድ እግዚአብሔር እንዳለ ካመነ ግድም ልናምንም ግዳችን ነውና በዝናብ አብቅሎ በፀሐይ አብስሎ ሌሊትና ቀን ቀንና ጨለማና ቀንና ሌሊትን ክረምትና በጋን የሚያፈራርቅ ጌታ ነውና ማመንም አለብን። ከማመናችን ጋር ደግሞ ምግባር ሊኖረን ፍቅር ሊኖረን ይገባል። እርስ በርሳችን ልንዋደድ ይገባናል። እሺ ወገኖች፣ ዝቅ ብዬ በቁጥር 23 ላይ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት። እምነትን ከምግባር ጋር ይሰራ ነበርና ትወልዳለህ አለው። አዎ ጌታ ከፈቀደ ወልዳለሁ አለ። ዘፍጥረት ምዕራፍ 22 ቁጥር 1 ላይ ግን በ100 ዓመት የወለደውን ልጁን ወደ ተራራ ውሰድና መስዋዕት አድርግልኝ አለው። አይ እግዚአብሔር ከይስሐቅ ስም የሚያስጠራ ልጅ ይወለድልሃል ብሎ ቃል ገብቶልኛል። የቤት ወራሽ እሱ ነው ብሎ ቃል ገብቶልኛል። እኔ ብሰውም ማስነሳት ይችላል። ምግባር ማለት ነው። አንተ ግን አሁን እግዚአብሔርን እወዳለሁ ትላለህ አይደለ? አይደለ? አባ ዮሐንስን እወዳለሁ፣ ወርቅሸትን እወዳለሁ ትላለህ። የምትወደው ደህና ደህና ነገር ስላገኘ ብቻ ነው። ሲቆርጥህ ደግሞ ትጠላዋለህ። ልጅ ግን ሲያመመ ልጅ ካመመብኝ ወዲያ አላይ ወርቅሸት አትጥሩብኝ አይደለም አይደለም ወይ? አብርሃም ግን አይደለም ከተራራ ውጣና ልጅ ግን ሰዋልኝ አለው። በ100 ዓመት በስለት የወለደው ልጅ እግዚአብሔር የሞተውን ማስነሳት ይችላል። ከፈጣሪ ጋር ከምጣላ እንደወደደ ያደርገኛልና ወደ ተራራ ይዞት ወጣ። ያን ጊዜ አንገቱን እንዲህ አድርጎ በይስሐቅ ላይ ሰይፍ ሲመዝበት ይስሐቅ አባት ሆይ እኔ ጎልማሳ ነኝ፣ አንተ ሽማግሌ፣ እኔ የምትወደኝ በስለት በጸሎት የወለድከኝ ልጅህ ነኝ፣ አንተ አባት ነህ። ዓይኔ ቀውለል ቀውለል ሲል እንዳትጨነቅና የታዘዝከውን ትእዛዝ እንዳትተላለፍ ከዛውም በላይ ደግሞ ነጥቄህ እንዳልሄድና እግዚአብሔር እንዳይጣላ አስረህ አንገቴን ደፍተህ በኋላ ይረዳኛል። እንዲህ አይነት ደግ ልጅ ከተወለደ ወዲያ እንዲህ አይነቱ ሰው ሺህ እየተወለደ ቢወለድ ኪስ አውላቂው በረት ከፋቹ ሳይሆን ልቦና ይስጠን። አሁን እንግዲህ አብርሃም ማመኑን በስራ ላይ ገለጠው ማለት በአንገቱ በልጁ አንገት በሚወደው ልጅ አንገት ወዲያውኑ ከሰማይ ድምፅ ተሰማ። አብርሃም ሆይ ከምትወደው ከአንድ ልጅ ይልቅ እንደምትወደኝ አውቄያለሁ፣ እጅህን አንሳ ነው። እጅህን አንሳ ይበልልን። አሁን ያን ጊዜ አብርሃም ደነገጠና እጁን ሲያነሳ በዕፀ ሳቤቅ የታሰረ ነጭ በግ ተላከለት። በይስሐቅ ፈንታ በጉን መስዋዕት አደረገ። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እምነትን ከስራ ጋር አንድ አድርጎ ያስተባብር ነበር። እምነትን ከምግባር ጋር እግዚአብሔር አንድ እንደሆነ እናምናለን። የተዋሕዶ ተከታዮች ነን። ደግሞ ፍጹም ፍቅር ምግባር ሊኖረን ይችላል። እሺ። እና ጋለሞታይቱ ረዓብ በስራ ከማያምኑት ወይም ደግሞ ሕግን የተላለፉ ከነበሩት ጋር ምድረ በዳ አልቀረችም። ኢያሱ ምዕራፍ 2 ቁጥር 15 ላይ ያቺ ኢያሱ ወደ ኢያሪኮ የሰደዳቸው መልእክተኞች አስተናግዳ በቅርጫት አሳልፋ በመስደዷ ከእማያምኑ ጋር ሳጠፋ ከሚያምኑት ጋር የዘላለም ምድረ ርስትን ለመውረስ በቅታለች። እና በቁጥር 26 ላይ ያዕቆብ ምዕራፍ 2 ቁጥር 26 ላይ ያመጣው ሐዋርያው ያዕቆብ ምንድን ነው ያለ? ረዓብም ጋለሞታይቱ በስራ እምነት የላትም ከማያምኑ ከአሕዛብ ወገን ናት። ነገር ግን በማመን እስራኤላውያን ከነዓንን እንደሚወርሱ በማወቋ ብቻ በማመኗና የተላኩትን አሳልፋ ለሞት ሳታሳልፍ ሸሽጋ በመስደዷ የዘላለም ርስት እስከ ዘመዶቿ ድረስ ምድረ ርስት ለመውረስ በቅታለችና አንዳንድ ጊዜ በስራ ሌላ ጊዜ በሃይማኖት ሁለቱም ሲዋሃዱ ግን የዘላለም ሕይወት ይገኛል። ምግባርን ከሃይማኖት ሃይማኖትን ከምግባር ጋር አንድ ያደረገ ሰው በስጋው ቢታመም ይድናል፣ ቢያጣ ያገኛል፣ ቢወድቅ ይነሳል፣ ቢጣላ ይፋቀራል። ዋናው ነገር ወይ አማኝ ነኝ ይላል፣ አማኝ ነኝ ይላል። እንደ ቆሞ ዝም ብሎ ከባህር ዛፉ ጋር ከዛፉ ጋር ይህን መጽሐፍ ማገላበጥ ተንበርክኮ ጧፉን አብርቶ መጀብጀብ መጀግጀግ መጀግጀግ የጸሎቱ ርዝመት ተውት፣ በቃ እንደ ፈሪሳዊ። ኋላ ወንድሙ ሲመጣ ግን ካቅመስ ይሄ ከሆነ ጽድቅ አይፈጸም፣ ጽድቅ ፈጸምን ማለት አይደለም። ዋናው ጽድቅ መፈጸም ወንድምንም መውደድ እግዚአብሔርንም መውደድ። ገብቷችኋል መሰለኝ አይደል? አዎ። ምግባር ማለት ፍቅር ነው። ምግባር ማለት ትህትና ነው። ምግባር ማለት እርስ በርስ መዋደድ ነው። አብሮ መብላት አብሮ መጠጣት ነው። የሰላም ሰው መሆን ነው፣ አለመጣላት ነው። እምነት ማለት ደግሞ እግዚአብሔርን ማምለክ ነው። ስለዚህ ይሄን እንዳደርግ ታምናላችሁን አላቸው። ለመጨረሻ ያለ እምነት እግዚአብሔርን ማስደሰት አይቻልም። ዕብራዊ ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ማስደሰት አይቻልም። እግዚአብሔርን ለማስደሰት ግዴታ ማመን። እንግዲህ ትምህርታችን በዚህ እንቋጨዋለን። ያስተማረን የመከረን አምላክ የተመሰገነ ይሁን።